ባባ። ስማ፣ ኋላ ሄዳ። ኋላ፣ ኋላ፣ brother። ኋላ ነኝ ያልኩህ።
Cerebral palsy CP ምን አይነት ነው? CP በህፃናት ላይ የሚከሰት የእንቅስቃሴ
እንዲሁም የገቢ አቅማቸው ዝቅተኛ የሆኑ የህፃናት ወላጆችን በተለያዩ ዘርፍ በመደገፍ የህፃናትን ሁኔታ በማሻሻልና ለወላጆቻቸው ለውጥ እየሰራ ይገኛል።
Cerebral palsy CP ምን አይነት ነው? CP በህፃናት ላይ የሚከሰት
CP ምን አይነት ጉዳት ነው? CP በህፃናት መልእክት ተቀባይ የጭንቅላት ክፍል ላይ በሚከሰት ጉዳት ምክንያት በህፃናቱ እጆችና እግሮቻቸው ላይ የእንቅስቃሴ ችግር እንዲኖር የሚያደርግ ሲሆን፣ ይህ ጉዳት በአብዛኛው ጽንስ ውስጥ ካሉበት ጊዜ አንስቶ እስከ 2 ዓመት ዕድሜያቸው ድረስ ይከሰታል። የጭንቅላት ጉዳቱ ቀጣይነት ኖሮት እየተባባሰ ባይሄድም ዕድሜያቸው በጨመረ ቁጥር ግን የመገጣጠሚያና የእንቅስቃሴ እክሉ ሊጨምር ይችላል። ይህ የጭንቅላት ጉዳት በህፃናቶቹ ላይ ተደራራቢ ጉዳት የሚያስከትል ስለሆነ ራሳቸውን ችለው እንዳይቆሙ፣ እንዳይቀመጡ፣ እንዳይራመዱና እንዳይመገቡ ያደርጋቸዋል። ከዛም አለፍ ሲል የመስማት፣ የማየት፣ የመናገርና ስሜታቸውን የመግለጽ ችግር እንዲሁም የመንቀጥቀጥ፣ የእንቅልፍ ማጣት ችግር ይደራረብባቸዋል። ህጻናትን አቅፏል። በድርጅታችን ውስጥ በቋሚነት 43 አካል ጉዳተኛ ህጻናት ሁሉን አቀፍ እንክብካቤ ይሰጣቸዋል። በተመላላሽ therapy አገልግሎት የሚያገኙ ስድስት ጉዳተኛ ህጻናት አሉ። ቤት ለቤት የቁሳቁስ ድጋፍ የሚደረግላቸው 30 አካል ጉዳተኛ ህጻናት አሉ። ለስንት ወላጆች ድጋፍ ሰጥቷል? ድርጅታችን ለ20 የህፃናቱ እናቶች የስራ ዕድል በማመቻቸት በድርጅቱ ውስጥ በተለያየ የስራ መስክ ማለትም በሞግዚትነት፣ በጽዳት፣ በምግብ አብሳይነት በቅጥር እንዲሰማሩ አድርጓል። ድርጅታችን ለአምስት የህፃናቱ አባት የመገጣጠሚያ የመገጣጠሚያ ድጋፍ አድርጓል። ከ40 በላይ ለሚሆኑ ወላጆች ስለ CP እውቀት እንዲኖራቸውና ልጆቻቸው ላይ እንዲሰሩ ስልጠና ሰጥቷል። በብዙ ሺዎች የሚቆጠሩ ዜጎች ስለ CP ጉዳት እንዲረዱ በማድረግ ለህፃናቱና ወላጆቻቸው ድምፅ በመሆን አካል ጉዳተኛ ህፃናቱ ከተደበቁበት ጓዳ እንዲወጡ።
ስለ CP ጉዳተኛ ህጻናት ባለንበት ነው የምንቆመው። ስለ CP ጉዳተኛ ህጻናት፣ ስለ CP ጉዳተኛ ህጻናት፣ ስለ CP ጉዳተኛ ህጻናት አይሰማም። ስለ CP ጉዳተኛ ህጻናት፣ ስለ CP ጉዳተኛ ህጻናት።